ምስክሮቼ ትሆናላችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 8። የተወደዳችሁ ከቤተ ክርስቲያናችን አገልጋይ ካህን መምህር ቀሲስ ሳሙኤል፣ ወንድማችን መምህር ዲያቆን ጌታ፣ እንዲሁም አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በልዑል እግዚአብሔር ስም እንደምን አላችሁ? እንደምን ሰነበታችሁ? አሜን። ምሕረቱ የማያልቅበት በእድሜ በጤና ጠብቆ በዚህ ሰዓት በአውደ ምሕረቱ ተገኝተን እነሆ ቃሉን እንድንሰማ እንድንመገብ ስለ ስሙም እንድንዘምር እንድናመሰግን ስላበቃን ስሙ የተመሰገነ ይሁን። ይህ ምስክሬ ትሆናላችሁ የሚለውን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን የጻፈልን ቅዱስ ሉቃስ ነው። እንደምታውቁት ቅዱስ ሉቃስ ባለመድኃኒት ብቻ አይደለም፣ ከ72ቱ አርድእት ቢቆጠርም ወንጌልን ሉቃስን የጻፈውን ተመልክተናል። ምስክሬ ትሆናላችሁ ያለው በተግባር የዋለ ሰው ነው። በጽሁፍ ጭምር ለሚወዳቸው በሚገባ ገላጭ በሆነ መልኩ ጌታችን በዚህ ዓለም በጠባብ ደረት በአጭር ቁመት በነበረበት ለድህነት ዓለም እኛን በምድር በተመላለሰበት ጊዜ ያሉትን ነገሮች በመንፈስ ቅዱስ ተቃኝቶ ለእኛ በጽሁፍ አስተላልፎልናል። የሐዋርያት ሥራንም የጻፈው እሱ ነው ቅዱስ ሉቃስ። እና በዚህ በቁጥር 8 ላይ የምንመለከተው የመጨረሻውን ስንብት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሰብስቦ ሁሉን ከነገራቸው በኋላ እነሆ ከመጀመሪያ መንፈስ ቅዱስን በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። ለትምህርታችን ርዕስም የሆነው ምስክሮቼ ትሆናላችሁ። ይሄን ጌታ ለሐዋርያት ነው የነገራቸው። በዚያ ሰዓት በዚያ ወቅት እንግዲህ 120ው ቤተሰብ እንዳሉ በነዛ መካከል ላይ ወንጌል የድህነት ቃል በዓለም ሁሉ የሚሰበክ መሆኑ፣ ምስክር ማለት አንድን ነገር ያየውን የተመለከተውን የሰማውን ነገር እንዳለ መግለጽ ማለት ነው። መግለጽ ሲባል በሶስት ነገሮች ሊታይ ይችላል። አንደኛ በመናገር አንደበት ልቡና ያመነበትን የተመራመረውን ኩላሊት ያጤሰውን ይሄ ልቡና ያመነበትን ነገር አውጥቶ በአንደበት በቋንቋ መግለጽ ነው። ሁለተኛ በጽሁፍ አስፍሮ መግለጽ ነው። ሌላው በሕይወት ባይናገሩትም በምግባር የሚገለጽ ሕይወት ነው። ክርስትና በተለይ በአንደበት ብቻ የሚናገሩት አይደለም፣ በልብ አምነውት በሕይወት የሚኖሩት ስለሆነ ሐዋርያትን ይህንን ወንጌል ይህንን ያስተማርኳችሁን ይህንን ምስክርነት እስከ መጨረሻው በኢየሩሳሌም አካባቢ፣ በሰማርያ አካባቢ፣ በይሁዳ በወቅቱ ቦታዎች በሚጠቀሱበት ብቻ ሳይሆን ከዓለም ከዳር እስከ ዳር ድረስ ምስክሮቼ ትሆናላችሁ። ከሐዋርያት በኋላ የመጡት እንግዲህ ሲወርድ ከሰማዕታቱ ከጻድቃን እንዲህ እያለ ሊቃውንቱ ቤተ ክርስቲያን የመሰረተ መድኃኔዓለም ክርስቶስ በደሙ ቢሆንም የእሱ ተከታይ የሆኑት ይቺን ቤተ ክርስቲያን ያነጿት በእነሱ አለትነት ላይ ስለመሰረተ ይህ የምስክርነት ሕይወት በትውፊት ሲወርድ ሲዋረድ ነው የመጣው ማለት ነው። ስለዚህ መጽሐፍ ቅዱስ አንደኛው በምስክርነት የቆመ ነው ማለት ነው። ስለ ሃይማኖት፣ ስለ እግዚአብሔር፣ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም መጥቶ ያከናወነውን የፈጸመውን ሁሉ ክርስቲያኖች በየዘመናቸው እየተቀበሉ እያመኑበት በእሳት እየተፈተኑ በእስር እየታሰሩ አጥንታቸውን ከስክሰው ደማቸውን አፍሰው በአላውያን በኢአማንያን በተለያየ መልኩ ስቃይ መከራ ቢደርስባቸው ይህንን ምስክርነት እንደሚመሰክሩ ነግሯቸው ያለፈ መሆኑን ነው የምናየው። እንግዲህ ምስክሬ ትሆናላችሁ ሲላቸው በሁሉም ሕዝብ ፊት ነው። ቅዱስ ዳዊት በመዝሙር 119 ቁጥር 46 ላይ በነገስታት ፊት ምስክርህን እናገራለሁ አላፍርምም ይላል። ይሄ ልበ አምላክ የተባለ በእግዚአብሔር የተቀባ ንጉሥ የሆነ ነቢይ የሆነ ጻድቅ የሆነ ዳዊት በነገስታቱ ፊትም እንኳን ስለ እግዚአብሔር እመሰክራለሁ፣ ስለዚህም ጉዳይ አላፍርም፣ በማንኛውም ቦታ ላይ ማለት ነው። ነገስታቱ እግዚአብሔርን የሚያምኑ ቢሆኑ የማያምኑ ቢሆኑ ሰውን ገዝተው የመግደል በስጋ ስልጣንም ቢኖራቸው የማሰርም የማንገላታትም እንኳን ቢኖራቸው እኔ በነገስታቱ ፊት እመሰክራለሁ። ክርስትና ልክ የምስክርነት ቃሉን ሲሰጥ እንደ ሚስማር እየተደበደበ እየጠበቀ ለዓለም ከነዚህ ከ12ቱ ሐዋርያት ከ72ቱ አርድእት እንዲህ እያለ እየተስፋፋ የመጣው ምስክርነቱ በእነዚህ ምክንያት በመሆኑ ነው። እንግዲህ ከነቢያቱ ቅዱስ የምንለው ነቢዩ ኤርምያስ በምዕራፍ 1 ቁጥር 7 ላይ እንዲህ ይላል፣ እግዚአብሔር ግን እንዲህ አለኝ፣ ወደምወስድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ ብለህ ራስን ብላቴና አትበል ይላል። ይህ ማለት ምን ማለት ነው? ነቢዩ ኤርምያስ እግዚአብሔር ነቢያት አስቀድሞ ስለ እግዚአብሔር ሲመሰክሩ የሚያቀብላቸው የሚያናግራቸው ማን እንደሆነ የሚያመለክት ነው። እግዚአብሔር ካልፈቀደለት ስለ እግዚአብሔር መመስከር የሚችል የለም። ኢየሱስ ክርስቶስ አዳኝ መድኃኒት፣ የዓለም መድኃኒት ነው። የጌቶች ጌታ የአማልክት አምላክ ነው። ይህንን ምስክርነት ለመመስከር አምላክ ነው ብሎ እግዚአብሔር ሲገልጽ ብቻ መሆኑን ነው የሚያመለክተው። ሌላው ብላቴና ማለት በዕድሜ አይለይም ማለት ነው። ምስክርነት ለመስጠት አዛውንት እስኪሆኑ በዕድሜ ስለገፉ ወይም ደግሞ በወጣትነት ዘመን ስላሉ ወይም በሕፃንነት ዘመን ስላሉ አይደለም ምስክርነት የሚሰጠው። እንደው ራሴ ብላቴና ነኝ እኔ አይገባኝም አትበል፣ እኔ የምሰጥህን ተናገር ብሎ ነቢዩ እንደተናገረ ይገልጽልናል። ስለዚህ እያንዳንዳችን በዕድሜ የማንለይ መሆኑን ያመለክተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 8 ቁጥር 38 ላይ እንዲህ ብሎ ገልጾታል። በተለይ ትውልዱን ሲገልጽ ከኛ ትውልድም ጋር የሚገናዘብ ስለሆነ ምዕራፍ 8 የማርቆስ ወንጌል ምዕራፍ 8 ቁጥር 38 ላይ በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክቱ ጋር በመጣ ጊዜ በእርሱ ያፍርበታል። ክርስትና በዓለም በምንኖርበት ጊዜ የምናፍርበት አይደለም። በትክክልም ዓለም ዛሬ በኃጢአት የሞላበት ክርስትናን ይዞ ክርስቲያን ነኝ ብሎ ቤተ ክርስቲያን መመላለስ፣ መሄድ፣ መምጣት፣ መጾም፣ መጸለይ፣ መስገድ፣ አምላክን የእሱን መላእክቱን አማላጅ አድርጎ ጠባቂ አድርጎ የማምለክ ጻድቃን ሰማዕታቱን ሁሉ በአማላጅነታቸው የመማፀን እንደ ሞኝነት የሚቆጠርበት ዘመን ነው። ነጠላ ለብሶ ቤተ ክርስቲያን መገኘት እንደሚታፈርበት ሆኖ የሚታይበት ዘመን ነው። ይህንን የሚያደርግ አይደለም። እንደውም በዚህ በኃጢአተኛው በዘማዊው ዓለም ላይ ስለ እኔ ለመመስከር የምታፍሩ ሊሆኑ አይገባችሁም። የሚያሳፍራችሁ ከሆነ ዳግም መድኃኔዓለም ክርስቶስ ለፍርድ በሚመጣበት ጊዜ እኔም አላውቃችሁም ብዬ አፍርባችኋለሁ፣ አልመሰክርላችሁም ነው። ስለዚህ የክርስትናን ምስክሬ ትሆናላችሁ ያለው ለሐዋርያት ጌታም ያጸናው በየትኛው በዘመኑ በምንኖርበት ሂደት በአፍም በመጽሐፍም በሕይወትም ልንመሰክር እንደሚገባ ያመለክተናል ማለት ነው። ሌላው እንደዚሁ ወደ ሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ስንመጣ ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ፣ ከኢየሱስም ጋር እንደነበሩ አወቋቸው። ክርስቲያኖች በክርስትናችን ስንመሰክር በአንደበታችን ስንገልጽ ሌላው ቀርቶ የማ ወገን መሆናችንን እንኳን አንደበታችን ይገልጻል ማለት ነው። በዘመኑ አይታችሁ እንደሆነ ከወጣቱም አንጻር ይሄ ሰንበት ተማሪ ሳይሆን አይቀርም እየተባለ የሚገለጽበትን ማለት ነው። በአንደበታችንም የኦርቶዶክስ ተዋሕዶ እምነት ኢየሱስ ክርስቶስን ሲጠራውና ሌላው ደግሞ ክርስቶስን ሲጠራው በምን አይነት መልኩ እንደሆነ አንደበቱ ይገልጻል። የማ ወገን እንደሆነ ሁሉ ያሳያል ማለት ነው። ክርስትና በጓዳም በአደባባይም በቤት ውስጥም ከቤት ውጭም በስራ ቦታ በመንፈሳዊ ቦታ በቤተ ክርስቲያን በሁሉም ቦታ ምስክርነት የሚሰጥበት ነው። በዚያም አንጻር የማን ወገን እንደሆነ ያሳየናል ለማለት ነው። ጴጥሮስና ዮሐንስ በሚናገሩበት ጊዜ ከኢየሱስ ክርስቶስ ጋር መሆናቸውን የሚያስተምሩበት የሚመሰክሩበትን የሚያሳውቅ እንደነበረ ነው የሚያሳየን። እንግዲህ ቅዱስ ጳውሎስ በወንጌል አላፍርምና አስቀድሞ ለአይሁድና ደግሞም ለግሪክ ሰው ለማያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል በሮሜ መልእክቱ ምዕራፍ 1 ቁጥር 16 ላይ። ይሄ የምስክርነቱን ቃል በወንጌል እንደማያፍር አስቀድሞ ለወገን፣ ለዘር፣ ለብሔር ተለይቶ ሳይሆን የእግዚአብሔር ቃል ምስክርነቱ ዋናው ዓላማ ለማዳን ነው። የኢየሱስ ክርስቶስ መምጣት የወንጌሉ ምስክርነት ሁሉ ለማዳን ነው። ዘርን ሳይለይ፣ ቋንቋን ሳይለይ ከዳር እስከ ዳር ምስክር የምንሆነው ምስክርነታችን ለሁሉ መሆኑን ነው ቅዱስ ጳውሎስ እዚህ ላይ ያስቀመጠልን ማለት ነው። በኤፌሶን መልእክቱ ምዕራፍ 6 ቁጥር 19 እና 20ንም ስንመለከት ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ፣ ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። አያችሁ፣ አንድ ሰባኪ፣ አንድ አስተማሪ፣ አንድ ካህን፣ አንድ መምህር ብቻውን አይደለም። በራሱ ኃይል፣ በራሱ ጥበብ፣ በራሱ እውቀት አይደለም የሚናገራቸው፣ እንደ እግዚአብሔር ፈቃድ በሰው ልቡና አርፈው ፍሬ እንዲያፈሩ ለማድረግ ጸልዩልኝ፣ ለምኑልኝ፣ እንደሚገባ ምስክርነቱን እሰጥ ዘንድ ብሎ ነው ቅዱስ ጳውሎስ የተናገረው። ስለዚህ ክርስቲያኖች ስትጸልዩ ለራሳችሁ ብቻ አይደለም የምትጸልዩት። እዚህ አውደ ምሕረቱ ላይ ቆመን ለምናስተምረው፣ ለምንናገረው፣ ለምናገለግለው ሁሉ እንደሚገባን እናገለግል ዘንድ፣ እንደሚገባን እናስተምር ዘንድ፣ እንደሚገባ ክርስትናችንን እንመሰክር ዘንድ ስለኛ ልትጸልዩ ይገባል ማለት ነው። በጸሎት ነው ጥበብ፣ ምስጢር፣ ምስክርነት የሚበቃው። ያለ እግዚአብሔር ፈቃድና ጥበብ የማይገለጽ መሆኑን ነው የሚያሳየን። ምስክሬ ትሆናላችሁ። አሁንም ስንመለከት ቅዱስ ጳውሎስም ቅዱስ ጴጥሮስም ሐዋርያት በሙሉ በሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ ምስክርነትን በየት ቦታ ለማን እንደሚመሰክሩ የሚገልጽ ቃል አለ። ይኸው በቁጥር 29 ላይ የሐዋርያት ሥራ ምዕራፍ 5 ጴጥሮስና ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። ይሄ ሐረግ፣ ይሄ ቃል፣ ይሄ ትርጉም ከሰው ይልቅ ለእግዚአብሔር መታዘዝ እንደሚገባል ደቂቃዎች፣ ሰከንዶች፣ ቦታዎች ሳይወስኑ በየትም ቦታ በየትም ስፍራ አንዳንድ ጊዜ በስራ ቦታችንም ቢሆን በቤተሰብ ደረጃም ቢሆን በቤተ ክርስቲያንም ደረጃ ቢሆን በሌላም በሌላም መልኩ ከሰው ይልቅ ለእግዚአብሔር መታዘዝ እንዳለብን የእግዚአብሔርን እውነት የወንጌልን እውነት በምንም መልኩ በማፈር በመፍራት የሰውን ሕግ ፈርተን የሰውን ሕግ እንጠብቃለን ብለን የእግዚአብሔርን ሕግ ማፍረስና ይህንን ምስክርነት መስጠት እንደሌለብን ነው የሚያመለክተን። ሌላም ላይ እናየዋለን መልሰን። እንዲሁ ቅዱስ ጳውሎስ ስለዚሁ ሲተነትንልን በተሰሎንቄ መልእክቱ አንደኛው ምዕራፍ 2 ቁጥር 4 ላይ ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን፣ ልባችንን የሚመረምር እግዚአብሔር እንጂ ሰውን ደስ እንደምናሰኝ አይደለም። ልብን የሚመረምር እግዚአብሔር እሱ ያውቀዋል። እሱን ደስ ለማሰኘት ብለን ነው እንጂ እዚህ ቦታ ላይ ቆመን ስንናገር አንዱ ደስ እንዲለው ሰው በሰው ሰውኛው ሌላው እንዲከፋው አይደለም። ብዙ ጊዜ በዚህ ዘመን ለምንድን ነው ሰው በተሰበከው መጠን እንደው ፍሬ አፍርቶ ለንስሐ በቅቶ ለስጋው ደግሞ ያልበቃው ብለን ብንጠይቅ ብዙ ጊዜ እኛ ሰባኪያንም የዘመኑ በአንደበታችን መናገር ብቻ እንጂ ያንን የምንናገረውን በሕይወት ስለማንኖረው ነው። ሕይወታችን ባዶ ስለሆነ ነው። የምንናገረውን ሰርተን ብንገኝ ያ የምንሰራው ሕይወታችን ለእናንተ ምስክር ሆኖ ለብዙዎቹ ፍሬ ማፍራት ይበቃ ነበረ። የሚማሩትም ተደማጮችም እነዚሁ ቆመው ተቀምጠው የሚሰሙትም ብዙዎቹ ከንፈር መጠው በሯን ከቤተ ደጀ ሰላም ከወጡ በኋላ ከቅጽረ ቤተ ክርስቲያን ከወጡ በኋላ ይረሳል፣ ይጠፋል። ለምንድን ነው ይሄ የሆነው? ብዙ ጊዜ ሰባኪያኑን ስናስተምር በአውደ ምሕረቱ ያሉትን ሰዎች ተመልክተን ለሰው እንዲደላ ሰውን ደስ እንዲያሰኘው አርገን የምናስተምር ከሆነ ይሄ ከእግዚአብሔር ሕግ ውጪ መሆኑን ነው የሚያመለክተው። ልብን የሚመረምር እግዚአብሔር ልብንም ኩላሊትን የሚፈትሽ አምላክ ስለሚያየን ስለሚመለከተን እሱን ደስ የሚያሰኝ ነገር ነው መናገርም ያለብን። ለዚህ ነው አስቀድሞ መምህራኑ ቆመው እግዚአብሔር እንዲገልጥልኝ ለእኔ ጸልዩልኝ፣ ለእናንተ ደግሞ ልቡናችሁን ይክፈትላችሁ ብለው የሚጸልዩት። በዚህም ምክንያት እንግዲህ ያ ሰባኪ ያ አስተማሪ ከራሱ ልብ አንቅቶ አይደለም የሚናገረው ማለት ነው። በዛ ጊዜ ግን ተደማጮቹ ሰዎች አንዳንዶቹ ደስ ሊለን ይችላል፣ አንዳንዶቹ ሊከፋን ይችላል። ይህን የተናገረው እኮ ይህን አስቦ ነው ሊባል ይችላል። ዛሬ ተንኮል ብዙ ነገሮች ስላሉ መምህራኑ እውነተኞቹ መምህራን ለመናገር እስኪሰቀቁ ድረስ እገሌ እኔን ተናግሮ ነው የወረደው እስከ መባል ድረስ የደረሰበት ዘመን ነው ያለ ነው። ነገር ግን እግዚአብሔርን እንጂ ሰውን ለሰው ምስክርነት እንደማንሰጥ የሚያመለክት ነው። ቅዱስ ጳውሎስ ለልጁ በመንፈስ ቅዱስ ለወለደው ላስተማረው ለጢሞቴዎስ በሁለተኛው መልእክቱ ምዕራፍ 1 ቁጥር 8 ላይ እንዲህ ይላል፣ እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ወንጌል ምስክርነት፣ እውነት ስለ ክርስቶስ እንዲሁ አይደለም። ከኔ ጋራ መከራን ስትቀበል፣ መከራ መስቀልን ስትቀበል በመከራ ነው። ብዙ ጊዜ ቅዱስ አትናቴዎስ በተለይ ደቀ መዛሙርቱ ሰብሰብ ብለው እውነትን የሚያስተምር እውነትን የሚገልጽ ስለነበረ ምን ነው አባታችን ሰው ሁሉ ይጠላሃል፣ ዓለም ሁሉ ይጠላሃል ይሉታል። አይ ልጆቼ ምንድን ነው ያላችሁት? ዓለም ሁሉ ይጠላሃል አባታችን ነው። አዎ አዳመጣቸውና አይ ዓለምማ ከጠላኝ እኔም ዓለምን አልፈልገውም ብሎ መለሰላቸው። ስለ እውነት የመመስከሩን ሰው በመከራ በፈተና ቅዱስ ጳውሎስ አብረኸኝ ሁን። ወንጌል እውነት ምስክርነት ይሄ ነው። ሰማዕታት የምንላቸው በደም በአጥንት ምስክርነት ስለሰጡ ነው። እነ ቅዱስ ጊዮርጊስን ስንመለከት 7 ጊዜ መከራ መስቀል ተቀብለው ያ ሁሉ እስኪፈጩ ድረስ በእሳት ተጥለው በበረሃ በዱር የተንገላቱት ሰማዕታት ሁሉ ምስክርነታቸው ሽሞትና ሽልማታቸው ከእግዚአብሔር ዘንድ እንጂ ከሰው ዘንድ አይደለም። ብዙ ጊዜ ይህንን ምስክርነት ይህን መከራ ለመቀበል ደግሞ እግዚአብሔር ጽናቱን እንዲሰጥ እግዚአብሔር መያዝ ያስፈልጋል። የዛሬ ዘመን ያለነው ግን ይህንን ምስክርነት ይህንን መከራ ለመቀበል በጣም የምንቸገር ሰዎች ነን ያለነው። ሰው ሲገላምጠን፣ ፊት ሲነሳን፣ የጥላቻ መንፈስ ሲያሳድርብን የምንጨነቅ የምንርበተበት ነን። እስር ቤት ሳንወሰድ አካላችን ላይ ጉዳት ሳይደርስ እንኳን መከራውን ለመቀበል የምንሰቀቅ ሰዎች ነን። ይሄ ሊሆን አይገባውም። ቅዱስ ጳውሎስ ይህንን ምስክርነት ከኔ ጋር እንድትቀበል በመከራም አብረኸኝ ሁን እያለ ነው ያስተምረው የነበረው። ቅዱስ ጳውሎስ ሌላም የገለጸው በቲቶ መልእክቱ ምዕራፍ 2 ቁጥር 15 ላይ ይህን በሙሉ ስልጣን ተናገርና ምከር ገስጽም፣ ማንም አይናቅ። ብዙዎቹ ከቅዱስ ዮሐንስ መጥምቅ ጀምረን ስንመለከት ርዕሰ ባህታውያን የሚባለው እውነትን የሚናገር እውነትን የሚመሰክር ስለ አምላኩ ስለ ኢየሱስ ክርስቶስ እየገሰጸ ነው የሚናገረው፣ በመለማመጥ አይደለም። የወንድምህን ሚስት ልታገባ አይገባህም። አጭር ግልጽ ነው። ዛሬ እንዲህ ብሎ የሚመሰክር ነው የሚያስፈልገው። ዓለሙ እያሳሳን እውነትን ለመመስከር የምንቸገር ከሆነ መገሰጽ፣ ለነገሩ በመለማመጥም ብንነግረው የዚህ ዓለም ሰው በዚህ ዓለም ያለ ሰው ብዙ ነገሮችን ከውስጡ ስለያዘ ይልቁን ወደ ቂም፣ ወደ በቀል፣ ወደ ስለሚሄድ የምናየው ተገስጾ ተመክሮ የሚሰማ የሌለም፣ ተናጋሪ የለም፣ ሰሚም የለም በዚህ ዘመን ሁላችሁ እንደምታዩት። ነገር ግን እውነትን ለመመስከር መገሰጽም መምከርም እንደሚገባ ነው ቅዱስ ጳውሎስ የተናገረው። ሌላው እንግዲህ ቅዱስ ጴጥሮስም በሁለተኛው መልእክቱ ምዕራፍ 2 ቁጥር 12 ላይ ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኙበትም ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። ይሄ በእውነቱ በግልጽ ቅዱስ ጴጥሮስ ያስቀመጠው ስለ ክርስቶስ በሐሜትም በተለያየ መልኩ በክርስትና ሕይወታችሁ በምትኖሩበት ክፉ ሲነግሩባችሁ፣ ክፉ ሲመሰክሩባችሁ ያ የተነገረባችሁን ክፉ ነገር ወይም የሐሰት ምስክርነት በእናንተ ላይ እውነት ሆኖ እግዚአብሔርን የሚያስወቅስ እንዳይሆን ተጠንቀቁ። ይልቁንም በመጨረሻው ላይ ስለ እናንተ እግዚአብሔርን የሚያከብሩ እንዲሆኑ ለእውነት ምስክርነት ቆማችሁ። ብዙ ጊዜ ይሄ ነው ሐዋርያት፣ ሰማዕታት፣ ጻድቃን የምንላቸው ታቦት ለስማቸው የተቀረጸላቸው በሕይወት እያሉ የት እንዳሉ አይታወቁም። በሕይወት እንኳን እያለን ከምንመሰክርላቸው አባቶች ብፁዕ አቡነ ጎርጎርዮስ ካልዕ ያስተማሩን ትልቅ አባት ናቸው። በሕይወት በነበሩ ጊዜ የምንመሰክርላቸው የፓትርያርኩ ልዩ ረዳትም ነበሩ። በሸዋ እንዲህ ሳይከፋፈል አራቱንም ሀገረ ስብከት በአራቱ የተከፈለውን እንደ አንድ መንበረ ጵጵስናቸው አዲስ አበባ ላይ ነበር። ያንን ትተው ሄደው ቀጣዩን ትውልድ ለማስተማር ወባ በነበረበት በዛ በዝዋይ በረሃ ሄደው ነው ያስተማሩት። በሕይወት እያሉ ማንም እዚህ ግቡ ብሎ አስተውሎ ያንን የሚከታተል አልነበረም። በእርግጥ ከውስጥ እንደምናውቀው ከቤተ ክህነቱ ከቤተ መንግስቱ ጫና ነበረባቸው። ነገር ግን ዓላማቸውን ሳይስቱ ብዙ ምሁራንን ዛሬ ቤተ ክርስቲያንን የሚመሩ አባቶቻችንን ሁሉ አፍርተዋል። እኛ አባቴ በአካል የምናየው ነው የምንመሰክረው። ነገር ግን ከሄዱ ካለፉ በኋላ ነው የእሳቸው አገልግሎት፣ ቅድስናቸው፣ ስራቸው የታወቀ። በክርስትና ሕይወት ምስክር ሆነው ያለፉ አባቶቻችንን ስናይ ቅዱስ ተክለ ሃይማኖት አባታችን፣ አቡነ ገብረ መንፈስ ቅዱስ፣ እነዚህ ጻድቃን የምንላቸው ሰማዕታት የምንላቸው ሁሉ በሕይወት በነበሩበት ጊዜ አይደለም፣ ከሕይወትም በኋላ ባሉበት ምስክርነታቸው የጸና ነው። ለዛ ነው በገባላቸው ቃል ኪዳን ርኩሳን መናፍስት ሳይቀሩ ይገሰጻሉ። ያንን ያመለክተናልና ስራችን መልካም እንዲሆን ያ የሚያሳይ ነው ማለት ነው። እንግዲህ ምስክሬ ትሆናላችሁ የሚለውን በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 5 ቁጥር 14 እስከ 16 ላይ የተናገረውን ማየት መልካም ይመስለኛል። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ ቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ከእናንተ ነቀፌታ አይገኝባችሁ። በ40 ቀን ወንዶች ሴቶች በ80 ቀን የመንፈስ ቅዱስ ልጅነትን አግኝተን እነሆ ለምስክር የተጠራን እያንዳንዳችን በሕይወት እያለን ስለ ክርስቶስ እኛ እያንዳንዳችን ብርሃን ናችሁ፣ ብርሃን ደግሞ ሊሰወር አይገባውም። ይሄውም ምግባራችሁ ነው። በተለይ ደቀ መዛሙርቱን፣ በተለይ ለወንጌል የተሰማሩትን መምህራን ፍሬ እንዲያፈሩ 30፣ 60፣ 100 እንዲያፈሩ የተሰጣቸው ነው። እነዚህን ሁሉ እነሆ ብርሃን ሆናችሁ ከተማ ተራራ ላይ ያለች ከሩቅ ነው የምትታየው፣ እገሌ ተብላ ትጠቀሳለች። ብርሃንም ሲበራ በእንቅብ፣ እንቅብ ማለት እንደ ሳፋ ትልቅ ተደፍቶበት ከሆነ ከስር ከሆነ ለቤቱ ላይ ያበራ አይችልም። ከላይ መቅረዝ ላይ ነው መሆን ያለበት። ለሁሉ ያበራል። የዛ ጊዜ ሁሉም ያይበታል። የኛ ምግባር የኛ ሕይወት በሰው ፊት ሁሉ በተለይ ክርስትና ቀላል ነገር አይደለም። የክርስቶስ ምስክሮች ነን። የክርስቶስን ስም ስለያዝን ክርስቲያኖች ስለሆንን ይሄ ክርስትናችን ይሄ ምግባራችን የሚያበራ ካልሆነ ጨለማ ነው የሚሆነው ማለት ነው። ብርሃንነታችን ወደ ጨለማ ይለወጣል ማለት ነው። ስለዚህ ክርስቲያኖች በተለይ የምንሰራቸው ምግባሮች በአምልኮ አንድ ሌላ ጉዳይ ነው። አምልኮ በትክክለኛ በቀና ሃይማኖት መጓዝ፣ ከዚያም ደግሞ በምግባር ያንን አንጾ መያዝ ብርሃንን የሚያመለክት ነው። እንግዲህ በመጨረሻ በትምህርቴ መደምደሚያ ላደርገው የምወደው የምፈልገው ብዙ ጊዜ ትምህርት ሲሰጥ ስብከትም ሲጀመር እንደ ልድያ ልቡናችንን ይክፈትልን፣ እዝነ ልቡናችንን ይክፈትልን ብለን እንለምናለን። ልድያ ማናት? ልድያ እንዴት ነው ልቧ የተከፈተላት? ልድያ ልቡናዋ ከተከፈተላት በኋላ ምን አደረገች የሚለውን ክርስቲያኖች በደንብ አተኩረን ልናይ ይገባናል። በጣም መንፈሳዊ ቅናት የሚያስይዝ ሕይወት ስለነበራት ይህንን የምናገኘው በሐዋርያት ሥራ ምዕራፍ 16 ቁጥር 13 እስከ 16 ባለው ላይ ነው። እንግዲህ የሐዋርያት ሥራ ምዕራፍ 16 ከቁጥር 13 እስከ 16 በምናይበት ጊዜ እንዲህ ይላል። በሰንበት ቀንም ከከተማው፣ ከተማው የተባለው ፊልጵስዩስ የሚባለው ነው። ይህም በወቅቱ የመቄዶንያ ዋና ከተማ የነበረ ነው። በሰንበትም ቀን ከከተማው በር ወደ ባህሩ ዳር ወጣን። በዚያ የጸሎት ቤት ያለ መስሎን ነበር። በዚያም ተቀምጠን በዚያ ለተሰበሰቡ ሴቶች እናስተምር ጀመር። በመካከላቸውም ቀይ ሐር የምትሸጥ ከትያጥሮን ሀገር የመጣች እግዚአብሔርን የምትፈራ አንዲት ሴት ነበረች። እግዚአብሔርን የምትፈራ አንዲት ሴት ነበረች። እግዚአብሔርም ልቦናዋን ከፍቶላት ነበርና፣ እግዚአብሔርም ልቦናዋን ከፍቶላት ነበርና ጳውሎስም የሚያስተምረውን ታዳምጥ ነበረ። ስሟም ልድያ ይባል ነበረ። እርሷም ከቤተሰቦቿ ጋር ተጠመቀች። ለእግዚአብሔር አማኝ ካደረጋችሁስ ወደ ቤቴ ገብታችሁ እደሩ ብላ ማለደችን፣ የግድም አለችን። ይህ የልድያ ምስክርነት፣ የልድያ ሕይወት በእውነቱ ሁላችንንም የሚመስል ነው። ሁላችንም የሚመለከት ነው። ልድያ ልቡናዋ እንዲከፈትላት ያደረገው ለምንድን ነው? መሰረታዊው ነገር መጽሐፉ ላይ፣ ቅዱስ መጽሐፉ ላይ እዚህ እንደተጻፈው ስንመለከት እግዚአብሔርን የምትፈራ ነበረች። አያችሁ፣ ሰው እግዚአብሔርን ካልፈራ ልቡ ደንዳና ነው። እግዚአብሔርን የሚፈራ ሰው ሁሌ ልቡ ይከፈትለታል፣ እዝነ ልቡናው ይከፈትለታል። ልድያ እግዚአብሔርን የምትፈራ ስለነበረች እንደውም በትርጓሜውም ላይ በሌላው ሰዎች ሁሉ ቤት ውስጥ ገብተው በሚማሩበት ቦታ እሷ ግን እዳር በሩ ጋር ሆና ነበረ የምታዳምጠው። እግዚአብሔርን ስለምትፈራ ግን ቅዱስ ጳውሎስ የሚያስተምረውን ትምህርት ከልቧ ታዳምጠው ነበር። አንዳንድ ጊዜ እኮ ቤተ ክርስቲያን መጥተን ለምን ዓላማ እንደመጣን ራሱ እንረሳዋለን። እኔ ግራ ይገባኛል። በጣም የሚገርማችሁ ቤተ ክርስቲያን መጥተን ምናልባት 2 ዓመት ሊሆን ይችላል አይደል? በሁለቱ ዓመት ውስጥ አንድ ሰው ቁጭ ብሎ ወንጌል ያዳመጠበት ቀን፣ እንደው ቆሞ በተመስጦ ያስቀደሰ ሰው፣ ቃለ እግዚአብሔሩ ሲነገር ከዚህ አዳምጦ ለምግባር ለዋለ ሰው ስንቱ ነው ብለን ብናይ 2 ዓመት አይደለም 3 ዓመት እድሜ ልኩ እየተማረ ልቡ ያልተከፈተለት ስንት ሰው አለ? ከመጣም በኋላ አልባሌ ነገር ነው እዚህ እዛ ሲሯሯጥ የምታዩት። ዋናውን ዓላማ ስቶ አምላክ እኛ በማናየው መላእክቱ ሚስጢሩን እዚህ ሲፈጽሙት ልቡናችን ተመስጦ እንደ መላእክት ምስጋናውን እየተቀበል አለማመስገናችን፣ ካህኑ መምህሩ ሲያስተምር አለማዳመጣችን፣ ወንጌሉ እንኳን ሲነበብ ይሄ ክፉ ልማድ ነው። ለዚህ ነው ፍሬ የማናፈራው። ለዚህ ነው ልቡናችን የማይከፈተው እንደ ልድያ። አያችሁ፣ አንደኛ ፈሪሃ እግዚአብሔር የሌለው ምንም ትርጉም የለው። እንደው ጠቢቡ ሰለሞን ምን ይላል? መጽሐፈ ምሳሌ ምዕራፍ 2 ቁጥር 3፣ 5 እና 6 ላይ ረቂቅ እውቀትን ብትጠራት ለማስተዋልም ድምፅን ብታነሳ እርሷንም እንደ ብር ብትፈልጋት እርሷንም እንደተቀበረ ገንዘብ ብትሻት የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክንም እውቀት ታገኛለህ። እግዚአብሔር ጥበብን ይሰጣልና ከአፉ እውቀትንና ማስተዋል። የጥበብ መጀመሪያ ሁሉ ምንድን ነው? አዎ፣ እግዚአብሔርን የማይፈራ የእግዚአብሔር ሰዎችንም አይፈራም። እግዚአብሔር ፈጣሪ ዓለማትን አስገኘውን የማይፈራ ሰው እንዴ በቃ እዛ ጋር ነው እኮ የሚበላሸው። አያችሁ። ስለዚህ ፈሪሃ እግዚአብሔር ልጆቻችን እንዲኖራቸው ትልቁ ጸሎታችን። ጥበብ ከዛ በኋላ ያገኙታል። የነፍሱንም የዚህ ዓለሙንም ሆነ የወዲያኛውን የማያልፈውን ዓለም ያገኙታል። ጥበብ ግን ምንድን ነው የሚለው? መድኃኒታችን ነው ይላል። ቅዳሴውን ሲቀደስ አይታችኋል አይደለም? በተነገረው መሰረት ጥበብ ሰባት አዕማድን ታቆማለች። ድግሱን አድርጋ ሰባቱ ሚስጥራተ ቤተ ክርስቲያን ኑ ብሉ፣ ስጋዬንም ብሉ፣ ደሜንም ጠጡ ትላለች። እና ልድያ እግዚአብሔርን የምትፈራ የእግዚአብሔር ሰው ስለነበረች ልቡናዋ ስለተከፈተላት ነጋዴ ነበረች ማለት ነው። አያችሁ፣ ቀይ ሐር የምትነግድ ብሎ ነው። በመሰረቱ በመጽሐፍ ቅዱስ ላይ ስሟ ተጠቅሶ የስራዋ ጉዳይ ተገልጾ ከዛ ደግሞ ከነቤተሰቦቿ ነው። ያንን ካዳመጠች በኋላ ወዲያውኑ ወደ ምንድን ነው የሄደችው? ወደ ተግባር ነው የሄደችው ልድያ። ቤተሰቦቿ፣ ሕፃናቱን እንግዲህ በዝርዝር ባል ሊኖር ይችላል፣ አባት እናት አለ፣ ቤተሰብ የሚባለው ይሄ ነው። ልጆች አሉ። እነዚህ ሁሉ እንዲጠመቁ አደረገች። ልቡናው የተከፈተለት ሰው ዝም ብሎ ሰምቶ በየጊዜው በየጊዜው ያን አይሆንም። እግዚአብሔር ከሰጠው እውቀት ለእግዚአብሔር መስጠት አለበት። እግዚአብሔር ከሰጠው ገንዘብ ለእግዚአብሔር መስጠት አለበት። በምግባር ሕይወቱን የሚያሳንጽ መሆን አለበት። ኃጢአት በደል ሲሰራ የነበረ ወደ ንስሐ ገብቶ የጽድቅ ስራ መስራት አለበት። ስጋው ደግሞ ካልተቀበለ ወደ ስጋው ደግሞ መቅረብ አለበት። እንዴ በየዓመቱ አንድ ሰው እዛው መገኘት የለበትም። እግዚአብሔር የሚፈራ ሰው፣ ልቡ የተከፈተለት ሰው ወደ ምግባር ቶሎ ይገባል። ከዛ ምንድን ነው ያለችው እቺ ልቡናዋ የተከፈተላት ሰው ቅዱስ ጳውሎስን የግድ አለችን፣ ክርስቲያን ካደረጋችሁኝማ እንዴ ኑና ቤቴ እደሩ እንጂ። በፍጹም አንዳንድ ሰው እንደ ቤቴ ብሎ ለስም ብቻ እንዳያማጥራ እንዳያበላ ግፋ ነው የሚባለው። እንደዛ አድርጎ ለይስሙላ ብቻ አይደለም የሱ የግድ አለችን፣ ቤቷም እንዲባረክ። እንዲህ ነው ክርስትና። ስለዚህ የልድያን ልብ ስጠን፣ ጆሮዋን፣ እዝነ ልቡናዋን፣ የእሷን አእምሮ እንደከፈትክላት ከዚህ ልቡናን ለመክፈት እዝነ ልቡናን ለመክፈት መጀመሪያ እባክህ አምላኬ አንተን የምፈራበት ጥበብን ማስተዋልን ስጠኝ ብሎ መለመን ያስፈልጋል። የሚገርማችሁ እግዚአብሔር ቸር አምላክ ነው። እግዚአብሔር ምንም የሚሳነው ነገር የለም። የእኛም መዳን ብቻ ነው። በእውነቱ ሁሌም ቀራንዮን ስንመለከት በመስቀል ላይ የዋለልን፣ ፍቅሩን የገለጸልን፣ ጎኑ ተወግቶ ያ ሁሉ በጥፊ ምራቅ ተተፍቶበት እንደዚያ በቀራንዮ የተሰቃየው ያንን ፍቅሩን ማስተዋል ያስፈልጋል። ያን ፍቅሩን ያንን ያስተዋለ ሰው በእዝነ ልቡናው እግዚአብሔርን እንድፈራ እንዳከብርህ ያንተ እንደሆነ አምላኬ ልቡና ስጠኝ፣ እምነትን ጨምርልኝ እኮ ብለዋል ሐዋርያት ሳይቀር። ያንን ሁሉ ታምራት እየሰሩ ራሳቸው የሚገርማችሁ እንደነ ቅዱስ ጳውሎስ አይነቱ እሱ ለሌላው መድኃኒት ሆኖ ጨርቁ ጥላው እየፈወሰ እሱ ግን ሆዱን ይታመም ነበረ። አዎ፣ ብዙ ጊዜ ቅዱሳን ሐዋርያትን ስናያቸው የቤተ ክርስቲያን እውነተኛ መምህራንን ስንመለከታቸው ለዚህ ለጸጋ የሚሰጣቸው አንድ ጉዳይ ይኖራቸዋል። ሁልጊዜ ለሌላው ግን ብርሃን ናቸው፣ ለሌላው ግን ፈውስ ናቸው። እኛ አሁን ብዙ ጊዜ የሚያስጨንቀን በዓለሙ ላይ አለ የሚባለውን ምቾት ኖረን ይዘነው ከዛም ደግሞ አያቆምም ምኞታችን ከስልጣኑ፣ ከቤተ ክህነቱ፣ ከቤተ መንግስቱ፣ ከማንኛውም ደግሞ ያምረናል። በዚህ ዓለም ላይ ዓለም የምትወደውን የምትፈልገውን ለማድረግ ስጋ ያለ ገደብ እንዲሆን ብዙ ጊዜ ይሄ ነው የሰው ልጅ ምኞቱና ፈተናው። ነገር ግን ይሄ ለምስክርነት አያበቃም እና የልድያ ሕይወት ብዙ ጊዜ ሁላችንንም ለምስክርነት እንድንቆም ያደርገናል። እና ክርስቲያኖች ብዙ ጊዜ ስንማር ስለበዛ አይደለም፣ ከልቦናችሁ አንዲቷን ቃል ወስዳችሁ ብትተረጉሟት ያቺ በቂ ናት። አሁን አላወቅንም እንጂ 30 ዓመት፣ 40 ዓመት፣ 50 ዓመት፣ 60 ዓመት ዕድሜ ያለን ሰዎች ማለት ነው በቤተ ክርስቲያን ስንመላለስ እኛ እንደ ብርሃን አብርተን ምስክር ሆነን ሌላውን ካላፈራንበት ዕዳ ነው ማለት ነው የሚሆንብን። አይደለም እንዴ? ሁልጊዜ አንድ ነገር የእግዚአብሔር ቃል ሁሌ በእርግጥ አዲስ ነው፣ አዲስ ነው። ነገር ግን ቁርጥ ሆነን ለምስክርነት መቆም ይኖርብናል። እንግዲህ ምስክሬ ትሆናላችሁ ያለው ሐዋርያትም መንፈስ ቅዱስን ከተቀበሉ በኋላ ነው። እኛ ከሐዋርያት ቀደም የምንለው ምንድን ነው? ገና በልጅነታችን ነው መንፈስ ቅዱስን የተቀበልነው አይደል? የእግዚአብሔር ልጅነት ያገኘ ነው። ስለዚህ እኛ አሁን ለምስክርነት ከሕፃንነት ጀምሮ በቅተናል ማለት ነው። ልንጠቀምበት ይገባል እና ቤተ ክርስቲያን እውነተኛ ምስክሮች ስላሏት እኛ የማናውቃቸው እግዚአብሔር የሚያውቃቸው በተለይ ምስክርነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ተአምራት የሚገለጹበት ሀገር እንኳን ሳይቀር ሀገረ ኢትዮጵያን እንውሰድ። የሚስጢር የእግዚአብሔር ሀገር ምስክር ናት ለእግዚአብሔር። ከሕገ ልቡና ጀምራ፣ ከሕገ ኦሪት ጀምራ፣ ከሕገ ቤተ ክርስቲያን ከወንጌሉ ጀምሮ በየቦታው የቅዱሳኗ ያሉትም የተሰወሩትም ምስክር ሆና ለዓለም የምትገለጥ ሀገር ናት። ይቺ እግዚአብሔር መኖሩን የምትመሰክር ሀገር ናት። ዛሬ ዛሬ ግን ይኸው ምስክርነቷን ለማጥፋት ያው ጸላኢ ሰናይ እየታገለ ነው ያለው። ለዚህ አምላክ ምሕረቱን ገጸ ምሕረቱን እንዲመልስ ምስክርነቷ እስከ ዓለም ፍጻሜ ድረስ እንድታደርስ እኛ ባለንበት ዘመን በእኛ ኃጢአት ደግሞ ሀገራችንም ሕዝባችንም እንዳይበደል መጀመሪያ ራሳችን ተመልሰን እግዚአብሔር አምላካችን ሀገራችንንም ሰላም አድርጎልን እኛም ከኃጢአት ተመልሰን ንስሐ ገብተን ሥጋ ወደሙን ተቀብለን ክብሩን ለመውረስ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ስብሐት።